እሺ፣ ወደ ኢየሱስ መጠጋት የሚል ሀሳብ ነው ማውራችሁ። እኔ ጋር ትምህርት ነው ያለው። ትምህርቱ ግን ምንድን ነው? መልእክት በሉ እስቲ። የማስቸግረው ሰው ዘፍጥረት ምዕራፍ 45 ቁጥር 8 ጀምሮ ብታነብልኝ ደስ ይለኛል። ከ12 ድረስ ዋናው ሀሳብ ያለው ቁጥር 10 ላይ ነው። እሺ።
ስለዚህም አሁን ወደዚህ የላከኝ እግዚአብሔር እንጂ እናንተ አይደላችሁ። እርሱም ለፈርዖን እንደ አባት በቤቱም ንብረት ላይ ጌታ እንዲሁም በግብፅ ምድር ላይ ገዢ አደረገ። አሁንም በፍጥነት ወደ አባቴ ተመልሳችሁ እንዲህ በሉት፣ ልጅ ዮሴፍ እንዲህ ይላል፣ እግዚአብሔር የመላው ግብፅ ጌታ አድርጎኛል።
ዱራሃባ ሸባታ ከባሳ አባቱ ከባሳ እንዳያ
ስለዚህ ሳትዘገይ ወደ እኔ ና፣ ልጆችህን፣ የልጅ ልጅህን፣ በጎችህን፣ ፍየሎችህን፣ ከብቶችህን እና
እንደው ላካል የእግዚአብሔር ሰው ይቅርታ፣ አንድ ሰው ያዛልና የሞተው በሕይወት አለ በሉት። አዋጅ ስለሆነ የሞተው በሕይወት አለ በሉት። የሞተው የኔ አይደለም በሉት። እስኪ የአንቺ አይደለም በሉት። በስመ አብ።
ቁጥር 10።
እሺ።
ልጆችህን፣ የልጅ ልጆችህን፣ በጎችህን፣ ፍየሎችህን፣ ከብቶችህንና ያለህን ሁሉ ይዘህ በአቅራቢያዬ ወደ ጌሴም ትኖራለህ።
ወዴት ወዴት?
ወደ ጌሴም።
በየት? በአቅራቢያዬ። ወዴት?
በአቅራቢያዬ ወደ ጌሴም።
አሜን አትልም? አቤት አቤት አቤት። መደበኛው ትርጉም እንደዚህ ይላል። ማን ያዘው? አስተባል
ቁጥር 8።
ቁጥር 10 እና 11 ብቻ አንብቡልኝ፣ መልእክት እሱ ስለሆነ።
በጌሴምም ምድር ትቀመጣለህ፣ ወደ እኔም ትቀርባለህ። አንተ በጌሴምም ምድር ትቀመጣለህ፣ ወደ እኔም ትቀርባለህ። አንተና ልጆችህ፣ የልጆችህም ልጆች፣ በጎችህም፣ ላሞችህም፣ ከብትህም ሁሉ። ቁጥር 11። በዚያ አንተና የቤትህ ሰዎች የአንተ የሆነው ሁሉ እንዳትቸገሩ።
ምን እንዳትሉ? ምን እንዳትሉ? አጃባሻ ፓራዲያ ካባሶንዳ።
እመግብሃለሁ።
ምን እልሃለሁ? አልቤና ሱዳ ሀዳጋባሳ። እሺ።
የራቡ ዘመን ገና 50 ዓመት ቀርቷል።
የምኑ ዘመን? የምኑ ዘመን? እሺ።
ገና 5 ዓመት።
5 ዓመት፣ 7 ዓመት ረሃብ፣ 7 ዓመት ጥጋብ አይደል ያለው ዮሴፍ? ስለዚህ ሁለቱ ዓመት ተጠናቆ የቀረው 5 ዓመት ነበር። እሺ፣ አምስቱ ዓመት የረሃቡ ዘመን ገና። እሺ፣ ቀጥሎ ውስጥ።
ገና 5 ዓመት ቀርቷል።
እሺ።
ቁጥር 12። እነሆም ለእናንተ የነገረቻችሁ የእኔም አፍ እንደሆነች የእናንተም ዓይኖች አይተዋል፣ የወንድሜ የቢንያም ዓይኖች አይተዋል።
ኢየሱስ ጌታ ነው።
አሜን።
ይበቃኛል። ጌሴም ማለት በሉና ጻፉ ሰዎች፣ አስተማሪ ስለሆንኩ ጌሴም ማለት መቅረብ ማለት ነው። ኡናሃዳሻ ፕራዛዳጋባስ። ዮሴፍ እንደዚህ አለ። ገና የረሃብ ዘመን አለ። ገና ምድር በሙሉ ትራባለች። ግብፅም እንዳትራብ ምክንያት የሆነው ባለራዕዩ እኔ ስላለ።
አሜን።
አጃሙሻ። አሜን አትልም?
አሜን።
እኔና በአንተ ኢትዮጵያ ይተርፋል።
አሜን።
ዓለም ሊናወጥ ይችላል። እኔና አንተ እዚህ ስላለ የኔ ምድር ታርፋለች።
ኢየሱስ አሜን።
ረሃብ አያገኛት። አሜን በላ። የሟርተኛ መንፈስ የተመታ።
አሜን።
እሺ፣ እንኳን ለአንድ ሀገር እኮ brother፣ እኔ ለፈቴ ለጻድቁ መልካም ይሆንልሃል በለው። ምን ይሆንልሃል? ለአንዱ ፈጤ መልካም ይሆንልሃል። የሀገሬን ላናውጥ በቃል የተመታ ነው። ኢየሱስ ጌታ። ጌሴም ማለት መቅረብ ማለት ነው። መጠጋት ማለት ነው። ዮሴፍ የነበረበት የግብፅ ምድርና አባቱ ያዕቆብ ያለበት የከነዓን ምድር እጅግ የተራራቁ፣ ምድር ሁሉ በረሃብ ነበረች። ንጉሡ አንድ ህልም አለመ። ይሄ ከመፈጠሩ በፊት ሰባት የወፈሩ ላሞች፣ ከዛስ ሰባት የከሱ ምኖች አስማተኛ የሚባል፣ ሟርተኛ የሚባል፣ መተተኛ የሚባል እንደው መገመት ይከብዳል። የሆነ ላም ከወፈረ ምን ሆኗል ማለት ነው? በቃ በልቷል ማለት ነው። እንደው መገመት እኮ ይከብዳል። ከዛስ የሆነ ላም ከከሳ ምን ሆኗል ማለት ነው? በቃ የሚበላ ነገር አጥቷል ማለት ነው። ጋጣ ጠፍቷል ማለት ነው። ስለዚህ በቃ ቀላል ነው። ዓመቷን ማምጣት ባትችል የረሃብና የጥጋብ ዘመን አለ ማለት ይችላል። ጠፋባቸው፣ እግዚአብሔር ደበቀባቸው። ለምን መሰላችሁ? ገፊ በሚመስሉ ሰዎች፣ ረጋጭ በሚመስሉ ሰዎች፣ መንገድ ዘጊ በሚመስሉ ሰዎች፣ ጉድጓድ ውስጥ የሚጥሉ ሰዎች፣ የሰማችሁ ነው። እንደ በግና እንደ ኮርማ ዮሴፍን ተምነውት እንዲህ እንዲህ ይዘውት ሻኛው እንዴት ነው ምናምን ብለው የሸጡት በመሰላቸው ሰዎች እግዚአብሔር ግብፅ ወስዶት ነበር። የ7 ዓመቱን ረሃብ አይቶ አይደለም እግዚአብሔር። የ7 ዓመቱን ረሃብ ለያዕቆብ ጥጋብ ሊያደርግለት ፈልጎ እንዳይመስል ዮሴፍን ግብፅ የከተተው። ቶሎ በሉ፣ ዘፍጥረት ምዕራፍ 15 አውጡ። አንዳንድ ሰው በቃ ያዕቆብ የታሰበለት 7 ዓመት ያቺ ረሃብ ከዮሴፍ የተነሳ በጥጋብ እንዲያልፍ ነው ምናምን ይላል። አይደለም። ከዮሴፍ የተነሳ እግዚአብሔር ለአብርሃም የገባውን ኪዳን፣ አሜን አትልም አንተ? እግዚአብሔር ለአብርሃም የገባውን ኪዳን ከዮሴፍ የተነሳ ሊፈጽም ፈልጎ። የሰማችሁ ነው።
ከዚህም በኋላ የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ።
እሺ። እሺ።
አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ታላቅ ታላቅ ዋጋህም እኔ ነኝ።
እሺ። እሺ። እሺ።
አብርሃምም እግዚአብሔር አምላክ ሆይ፣ ያለ ልጅ የቀረሁ ስለሆንሁ
የቤቴ ወራሽ የደማስቆ ሰው ኤሌዘር ነው። ታዲያ ምን ትሰጠኛለህ? አንተ ልጆች ስላልሰጠኸኝ ከቤቴ አገልጋይ አንዱ ወራሼ መሆኑ አይቀርም። በዚህ ጊዜ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ ሰው ወራሽ አይሆንም፣ ነገር ግን ከአብራክህ የሚካፈል ልጅ ወራሽ ይሆናል። ወደ ውጭ አውጥቶ ቀና ብሎ ወደ ሰማይ ተመለከተ። እስቲ መቁጠር ከቻልክ ከዋክብቱን ቁጠራቸው፣ ዘርህም እንዲሁ ይበዛል። ይቺ ነው ቅድም መዝሙር የሰማችሁ፣ ማለቂያ የሌለው እልፍ አይደለ? በምድር እንዳለ አሸዋ ክምር፣ በሰማይም የኮከብ ቁጥር አይደል? አይገመት አይሰላ የለው ቀመር፣ ከቃል በላይ እጅግ ብዙ ጠሊቅ ያንተ ፍቅር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዛስ ቀና ብሎ ወደ ሰማይ ተመልከት፣ እስቲ መቁጠር ከቻልክ ከዋክብቱን ቁጠራቸው፣ ዘርህም እንዲሁ ይበዛል አለ። አብርሃም፣ አብርሃም አይደለም፣ በጣም አስተውሉ፣ ስሙ አልተቀየረም። አብርሃም እግዚአብሔርን አመነ፣ እርሱም ጽድቅ ሆኖ ተቆጠረለት። ደግሞ እግዚአብሔር ይህችን ምድር ላወርስህ ከከለዳውያን ምድር ከኡር ያወጣሁህ እግዚአብሔር እኔ ነኝ አለው። አብርሃምም እግዚአብሔር አምላክ ሆይ፣ ይህችን ምድር እንድወርሳት በምን አውቃለሁ? እግዚአብሔርም እያንዳንዳቸው 3 ዓመት የሆናቸው አንዲት ጊደር፣ አንድ ፍየልና አንድ በግ፣ በተጨማሪም አንድ ዋኖስ፣ አንድ እርግብ አብረህ አቅርብልኝ አለው። አብርሃምም እነዚህን ሁሉ አቀረበለት። ጦም ሁለት ቦታ ከፈላቸው። በኋላ እያንዳንዱን ክፍል በሌላው ወገን ትይዩ አስቀመጠ። ዋኖሷን እርግቧን ግን ለሁለት አልከፈላቸው። አሞሮችም ስጋውን ለመብላት ወረዱ። አብርሃም ግን አባረራቸው። ፀሐይ ልትገባ ስትል አብርሃም እንቅልፍ ወሰደው፣ የሚያስፈራም ድቅድቅ ጨለማ መጣበት። የሰማችሁ ነው? የሰማችሁ ነው? እንቅልፍ ወሰደው፣ የሚያስፈራም ድቅድቅ ጨለማ መጣበት። እግዚአብሔርም እንዲህ አለው፣ ዘርህ በባዕድ ሀገር ስደተኛ እንደሚሆን በእርግጥ እወቅ። እየሰማችሁ ነው? ዘርህ በባዕድ ሀገር ስደተኛ እንደሚሆን እወቅ። ኪዳን ነው፣ ኪዳን ነው። ይቺ ኪዳን ነው በዮሴፍ በኩል እግዚአብሔር የፈጸመው። እየሰማችሁ ነው? አሁን ይቺ ትምህርት እዛ ሌላ ቦታ ምንድን ነው ያስተማረው? ይኸውላችሁ መገለጥ ሲኖር እንደዚህ ነው። ኢየሱስ ጌታ ነው። እሺ ስሙኝ። ቻላ ፕረሳ ከተቀመጨ ዘርህ በባዕድ ሀገር ስደተኛ እንደሚሆን በእርግጥ እወቅ። 400 ዓመትም በባርነት ተረግጦ ይገዛል። ነገር ግን በባርነት የሚገዛቸውን ሕዝብ እፈርድበታለሁ፣ ከዚያም ብዙ ሀብት ይዘው ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ ዕድሜ ጠግበህ ወደ መቃብር ትወርዳለህ። በአራተኛውም ትውልድ ዘርህ ወደዚህ ምድር ይመለሳል። ስማችሁ ነው፣ ይመለሳል። የአሞራውያን ኃጢአት ገና ጽዋው አልሞላምና ፀሐይ ገብታ ከጨለመች በኋላ የምድጃ ጢስን የሚንበለበል ፋና ታየ። ይኸውላችሁ ለአብርሃም ድቅድቅ ጨለማ የወደቀበት በጠራራ ፀሐይ ነው። የሰማችሁ ነው፣ እየሰማችሁ ነው። እንቅልፍ ወደቀበት በጠራራ ፀሐይ። በምን አወቅ ካላችሁ ፀሐይ ገብታ ከጨለመ በኋላ፣ እስከዛ ድረስ አልጨለመም ማለት የሰማችሁ ነው። አልጨለመም። አንዳንድ ጊዜ ቀኑ ከጨለመባችሁ፣ ቀኑ ንቃተ ህሊናችሁን ወስዶ እንቅልፍ እንቅልፍ ካላችሁ እግዚአብሔር እናንተን አስተኝቶ የእናንተን ስራ ሊሰራላችሁ። ሰማችሁ ነው። አዳምን አስተኝቶ አይደለ የምትመቸው ረዳት የፈጠረለት? የሚያስፈልጋችሁ ከጎናችሁ ሊያቆምላችሁ እግዚአብሔር የሚያስተኛችሁ ያንተ ጥረት በሌለበት፣ ያንተ እገዛ በሌለበት። አሜን ነው። ይኸውላችሁ ፀሐይ ገብታ ከጨለመ በኋላ የምድጃ ጢስና የሚንበልበል ፋና ታየ፣ በተከፈለውም ስጋ መካከል አለፈ። ከዚያም ዕለት እግዚአብሔር ለአብርሃም እንዲህ ሲል ኪዳን ገባለት፣ ከግብፅ ወንዝ ጀምሮ እስከ ታላቁ የኤፍራጥስ ወንዝ ድረስ ያለው ምድር ለዘርህ እሰጣለሁ። የምሰጣቸው የቄንዛውያንን፣ የቃሞናውያንን፣ የኬጢያውያንን፣ የፌርዛውያንን፣ የሩፋያምን፣ የአሞራውያንን፣ የከነዓናውያንን፣ የጌርሳውያንን፣ የኢያቡሳውያንን ምድር ነው አለ። የሰማችሁ ነው አለ። አንዳንዶች ልሳን ይመስላል። ስሙኛል። እግዚአብሔር ለአብርሃም ኪዳን ሊገባለት ሲፈልግ አብርሃም ምናዊ ነው? ከከለዳውያን ምድር ኡር ከሚባል አካባቢ ነው የወጣው። ስሙ፣ ከከለዳውያን ሕዝብ ኡር ከሚባል ምድር ነው የወጣው። የሰማችሁ ነው፣ የሰማችሁ። እኛ አሁን እንደ ሀገር ምናዊ እንባላለን፣ ኢትዮጵያዊ አይደል? ከዛስ ወደ ኦሮሚያ አካባቢ ያለ ምን ይባላል? ኦሮሞ ከሚባል ከኦሮሚያ ክልል መጣ አይደለም? ከቤኒሻንጉል የመጣ አሁንም ከየት መጣ ይባላል። ግን ምናዊ ነው፣ ምናዊ ነው። So አብርሃም ህዝቦቹ ምናዊ ይባላል፣ ከለዳውያን ይባላል። የሚኖርበት ምድር ምን ይባላል? ኡር የሚባል ምድር ይባላል። ስሙኝ፣ ከዚህ ምድር እግዚአብሔር ካወጣው በኋላ ዘፍጥረት ምዕራፍ 12 ላይ፣ ዘፍጥረት ምዕራፍ 15 ላይ እግዚአብሔር ኪዳን ሊገባለት ፈለገ እና በወጣበት ሀገር አብርሃም የለመደው የኪዳን ስርዓት አለ። ፈቴ ላስቸግራችሁ። አሁን አብርሃም ስሙኝ፣ ፊት ለፊት ለፊት ቁሙልኝ። ፊት ለፊት ለፊት እዩ። አብርሃም በከለዳውያን እያለ ወይንም በኡር ምድር እያለ የለመደው የኪዳን ስርዓት አለ። የሰማችሁ ነው። ለምሳሌ እኛ ሀገር ወደ ሰሜኑ area ስትሄዱ ደም የተቃቡ ሰዎች ምን ያደርጋሉ? ሲታረቁ ሁለቱም መሳሪያቸውን ያስቀምጡና አንዱ የአንዱን ቦታ አንዱ የሌላውን ቦታ ምን ይላል? ይለዋወጣል። አይደለም? ልክ እንደዛ ሁሉ አብርሃምና እግዚአብሔር ኪዳን ሊገባቡ ሆነ። አብርሃም በለመደው ነው እግዚአብሔር ኪዳን ሊገባለት የፈለገው። መጽሐፍ ሲናገር ልጁን በማን ሁኔታ ነው? በእኔ ሁኔታ ይገለጣል። ምን ማለት መሰለ? ለአብርሃምም ሲሄድ በራሱ ሁኔታ ነው የሄደለት። አብርሃም በሚገባው condition። አስተውላችሁ ስሙ። አልፋዲያ ብራዛ ካ ይሄ ምንድን ነው የሚለው እንዳትሉ በደንብ አስተውላችሁ ስሙ። ይቺን ሀሳብ ካላገኛችሁ በኋላ ማወራችሁን አታገኙት። ተመልከቱ። ፈጤን አብርሃም አድርጋችሁ አስቡት። Apostle ን እግዚአብሔር አድርጋችሁ አስቡት። ስሙ። አብርሃም የለመደው ኪዳን ምንድን ነው? ሰው ኪዳን ሲገባ ደም የሆነ እንስሳ ለሁለት ይከፈላል። የሰማችሁ ነው። አሁን ሁለት ሶስት ምን አለ ወይፈን አለ፣ ሶስት ፍየል አለ። አሁን በፈጤ side አንድ፣ በአብርሃም side፣ በ apostle side አንድ፣ በእግዚአብሔር side። ወይፈኗን ለስንት ከፈላት? ለሁለት። የሰማችሁ ነው። ሌላ ምን ላስቀምጥ? በጣም እንድታስተውሉ ስለምፈልግ። ሌላስ ዋኖ ምንድን ነው? ፍየል አይደለ? ጠቦት ስንት ቦታ? ለሁለት ከፈለ። ስሙኝ፣ ስሙኛው ለሁለት ከከፈለ በኋላ ምን አለበት? ወደቀበት። አቢስ ውጭ በኩል ተኛ አብርሃም። ከባድ በጠራራ ፀሐይ ምን አለበት? ድቅድቅ ጨለማ መጣበት ይላል። ተመልከቱ። ምን ማለት መሰላችሁ? ይህ ማለት አብርሃምና እግዚአብሔር ቦታ ከተቀያየሩ፣ አንድ የተቀያየሩ እስቲ ይቅርታ ቁም። አብርሃምና እግዚአብሔር ቦታ ከተቀያየሩ ምን ማለት መሰላችሁ? ለዚህ ኪዳን አስተውላችሁ ስሙኝ። ለዚህ ኪዳን እኩል አይደል የተካፈለው? ይሄ እኩል እኩል ድርሻ አላቸው ማለት ነው። አስተውላችሁ ስሙኝ። አብርሃምም እግዚአብሔር ለገባለት ኪዳን እኩል ድርሻ አለው ለማስፈጸም። እግዚአብሔርም ለአብርሃም ለገባለት ኪዳን እኩል ድርሻ አለው። እስቲ እንደዚህ በሉ፣ እግዚአብሔር ኪዳን ሲገባልኝ እኔን ታምኖ አይደለም፣ ራሱን ታምኖ። አንድ ስሙ ነው። ቦታ ቢቀያየሩ ኖሮ አብርሃምና እግዚአብሔር እኩል ድርሻ ነበራቸው። እየሰማችሁ ነው። ነገር ግን በአብርሃም ላይ ምን ጣለበት አለ? እንቅልፍ ጣለበት። ከዛስ እስቲ ወደዛ ነው ወደዚህ ተመላለስ። ጢስ በሁለቱ መካከል ምን ይል ነበር አለ? ይመላለስ ነበር። ወደዛና ወደዚህ ይንጎራደድ ነበረ። ልክ አብርሃም ሲነቃ በሁለቱ በታረደው መካከል ምን ይመላለሳል? ምን ምን ምን? ይኸውላችሁ፣ ፀሐይ ወጥታ ከጨለመ በኋላ ጢስና የሚንበለበል ፋና በተከፈለው ስጋ መካከል አለፈ ይላል። እስቲ በሁለቱም ላይ እየተራመድክ እለፍ። ይኸውላችሁ ተመለስ ወደዛ። አብርሃም ከእንቅልፍ ሲነቃ፣ እየሰማችሁ ነው። የአብርሃምንም ቦታ ራሱ እግዚአብሔር እየተመላለሰበት ነው። እየሰማችሁ ነው። የራሱንም ድርሻ ራሱ እግዚአብሔር እየተመላለሰበት። ምን ማለት መሰላችሁ? አብርሃም ያቃተው ዕለት ይተኛል፣ ያቃተው ዕለት ይደክማል፣ ያቃተው ዕለት አጋር ጋር ይገባል፣ ሌላ ሌላ ሙከራ ጋር ይሄዳል፣ ከኪዳን ውጭ ይሄዳል። ኪዳኑን መጠበቅ ባይችል እንኳ እግዚአብሔር ራሱን ታምኖ ስለተናገረ፣ እግዚአብሔር ራሱን ታምኖ ስለተናገረ፣ አየየ፣ እየሰማችሁ ነው። ራሱን ታምኖ ስለተናገረው እግዚአብሔር አብርሃም ቢደክመው አጋር ጋር ቢገባ፣ አረጀች እኮ ሳራ ቢል፣ አልችልም አረጀሁ እኔ ራሴ ቢል፣ ማንን ታምኖ? ራሱን ታምኖ እግዚአብሔር ተናገረ። ከዚህ የተነሳ አብርሃም ዞር ያለለትም እግዚአብሔር አልዞረም። አሁንም እየተመላለሰ ኪዳኑን ሊፈጽም የታመነ፣ ኪዳኑን ሊፈጽም የታመነ። የትኛው ኪዳን? 400 ዓመት ምን ይላል? ልጆች ምን ይላል? ይገዛሉ። አቤት አቤት፣ ምን አይነት ጉድ ነው! ይገዛል። ሰውየው አንድ ልጅ የለው። እግዚአብሔር ግን ኪዳኑን ሊያጸና ይመላለሳል። ቻራ ተካባሻ ባላስ እኔ ፕራሳ ተካባጃናሳ እየሰማችሁ ነው። ልክ ኪዳኑን ጠብቆ አብርሃም ከሞተም በኋላ ኪዳኑ እግዚአብሔር አለ። አብርሃም ሞቶ ማንን ታምኖ? ራሱን ታምኖ ነው ኪዳን ይገባለት። ከዚህ የተነሳ ዘር ከቆጠረ በኋላ ማን ጋር ደረሰ? ዮሴፍ ጋር ደረሰ። የሰማችሁ ነው። የጣሉት የጣሉት በሚመስል ሰው፣ የገፉት የገፉት በሚመስል ሰው እግዚአብሔር ኪዳን ሊፈጽም መጣ። ኢየሱስን እንደሸጡት ዮሴፍንም ሸጡት። የሰማችሁ ነው። ኢየሱስን የሸጠው ይሁዳ ነው። ዮሴፍንም የሸጠው ይሁዳ ነው። የሰማችሁ ነው። እንድንከባከባችሁ ወዴት ወዴት? ወደ እኔ ተጠጉ። በጌሴም ምን በሉ? ተቀመጡ። ጌሴም ምን ማለት ነው? መጠጋት፣ መቅረብ ማለት ነው። Brother፣ ዮሴፍን ተጠግተህ ማረፍ ከቻልክ፣ አኑ ቀደባ ሸባታ፣ ዮሴፍን ተጠግቶ ሰው መታከም ከቻለ፣ ዮሴፍን ተጠግቶ መጥገብ ከቻለ፣ ዮሴፍን ተጠግቶ ማረፍ ከቻለ፣ ዮሴፍን ተጠግቶ የራሱ ምድር ባልሆነ፣ የራሱ ሀገር ባልሆነ፣ የራሱ ርስት በሌለበት እንደ ሀገር ዘና ብሎ መኖር ከተቻለ፣ ምድር ያንተ አይደለች። በራስ ምድር ባልሆነች እንግድነት ተጠርተህ በተቀመጥክባት በዚች ምድር ወደ ማን ተጠጋ? እስቲ ወደ ኢየሱስ ብሎ አላችሁ። ወደ ኢየሱስ የተጠጉ ሰዎች የህይወታቸው ታሪክ ነው የተቀየረ።
እንኳን ወደ ደረቱ የተጠጋው ዮሐንስ የቀሚሱን ጫፍ የነካች ያቺ ሴት የደሟ ምንጭ ቆሟል። ይሰማል ወይ? ወደ ማን መጠጋት? ወደ ፓስተር፣ ወደ prophet፣ ወደ apostle፣ ወደ ኢየሱስ። እስቲ ወደ ማን? ወደ ሰው፣ ወደ አጎት ገሌ መቅረብ፣ ወደ እግዚአብሔር፣ ወደ ኢየሱስ። እንኳን ወደ ደረቱ የተጠጋው ዮሐንስ የቀሚሱን ጫፍ ለአፍታ የነካች ያቺ ሴት የ12 ዓመት ታሪኳ በዛች ፍጥነት ተቀይሯል። እንኳን ኢየሱስን የነካች የጳውሎስ የነ ጴጥሮስ ጥላ ላይ ያረፈ ሬሳ ሕይወት አግኝቷል። ኢየሱስን የተጠጋ ዕለት መንገዱ ይቀናል።